የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ በዓለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን ወገኖች በሙሉ በያላችሁበት የእግዚአብሔር ሰላም ይብዛላችሁ፣ እንዲሁም የከበረ ሰላምታ ይድረሳችሁ። ስሜ ሳሙኤል አለማየሁ ዋቻሞ ይባላል። ትውልዴና እድገቴ ኢትዮጵያ በሐዋሳ ከተማ ሲሆን አሁን የምኖረው ሰሜን አሜሪካ በአሌክዛንድሪያ ቨርጂኒያ ነው። በአሌክዛንድሪያ ቨርጂኒያ በምትገኘው በአማኑኤል ወንጌላዊት ቤተ ክርስቲያን አባልና አገልጋይ ነኝ። የመጀመሪያ ዲግሪዬን በባዮኬሚስትሪ የሰራሁ ሲሆን በአሁኑ ጊዜ የ research ስራ ላይ እገኛለሁ። ራሴን በጥቂቱ ለማስተዋወቅ ይህን ካልኩ ለአሁን ይበቃል። በመቀጠል ወደ እናንተ ፊት የመጣሁበትን ሐሳብ ፈጠን ብዬ ለማቅረብ ሞክራለሁ። ይህም social media ን የእግዚአብሔርን መንግሥት ሥራ ለመስራት መጠቀምን ይመለከታል። እስካሁን ድረስ social media ን ለመገልገል ስጠቀም ቆይቻለሁ። በዚህም ብዙ ተጠቅሜያለሁ። ይሁን እንጂ ለረዥም ጊዜ social media ን በተሰጠኝ ጸጋ የእግዚአብሔርን መንግሥት ሥራ ለመስራት እንዴት መጠቀም እንዳለብኝ ሳስብና ሳሰላስል ቆይቻለሁ። እንደ እግዚአብሔር ፈቃድ ሆኖ አንዳንድ እርምጃዎችን ለመውሰድ ጊዜው አሁን እንደሆነ በመገንዘቤ በሚከተለው ሐሳብ መጥቻለሁ። የእውነት ሚዲያ በተሰኘ የፌስቡክና የዩቲዩብ ቻነል የእግዚአብሔርን ቃል መሰረት በማድረግ ሁለት ትልልቅ ዓላማዎች ያሉትን ፕሮግራም ይዤ ለመቅረብ ወስኛለሁ። የመጀመሪያው ዓላማ እግዚአብሔርን ማወቅና ማሳወቅ ነው። በግሌ እግዚአብሔርን በማወቅ በማደግ ለሌሎች ያወቅኩትን እግዚአብሔርን ማሳወቅ ነው። አማኞች በእግዚአብሔር እውቀት እንዲያድጉ ማበረታታት፣ በተሰጠኝ ጸጋ ማገልገልና መርዳት ነው። እንዲሁም ላላመኑ ሰዎች የምስራቹን ወንጌል መመስከርና እግዚአብሔርን ማሳወቅ የዚህ ሚዲያ የመጀመሪያ ዓላማ ነው። በሁለተኛ ደረጃ ደግሞ አማኞች የሆንን ለክርስቶስ ወንጌል እንደሚገባ እንድንኖር ማበረታታት፣ መሞገት፣ ማስታጠቅና ማንቃት ነው። ይህንንም ራዕይ ለማሳካት ከ5 እስከ 10 ደቂቃ የሚሆኑ ቪዲዮችን እንጠቀማለን። የፕሮግራሙም ይዘት አጫጭር የእግዚአብሔርን ቃል መሰረት ያደረጉ ትምህርቶች፣ የመጽሐፍ ቅዱስ ንባብ በአማርኛ፣ አስተማሪ መንፈሳዊ ጽሑፎች፣ ትረካዎች፣ የጥያቄና የመልስ ፕሮግራሞችና የመሳሰሉት ይሆናል። እንደ አስፈላጊነቱ የፕሮግራሙ ይዘት ይሻሻላል። ይሁን እንጂ መሰረቱ የእግዚአብሔር ቃል ብቻ ይሆናል። መልእክቱን የምናቀርብበት መንገድ የተለያየ ቢሆንም የምናቀርበው የሕይወታችን እንጀራ የሆነውን ቃሉን ነው። ዓላማችንም ይህ ነው። ከላይ የጠቀስኳቸውን ዓላማዎች ተባብረን በእግዚአብሔር ጸጋ መፈጸም ከቻልን ይህ አገልግሎት ተሳክቶለታል ማለት እንችላለን። ይህ እንደሚሆን አምናለሁ። እግዚአብሔር ይረዳናል። እኛም ተነስተን የእግዚአብሔር ቃል እንደሚለው እንሰራለን። በግሌ ለእኔ ጊዜ በጣም ውድ የሆነ ነገር ነው። ለእናንተም እንዲሁ እንደሆነ አውቃለሁ። ስለዚህ ጊዜ በመውሰድ በመጸለይና በመዘጋጀት ክርስቶስን አካል የሚያንጹ ፕሮግራሞችን ይዤ ለመቅረብ እተጋለሁ። ከኔ ጋር ደግሞ የሚዲያና የኮምፒውተር ባለሙያ የሆነው ወንድሜ ፋና አለማየሁ አብሮኝ ያገለግላል። እንደ አስፈላጊነቱ ለወደፊት ሌሎች እንግዶችንም በመጋበዝ ጸጋን የምንከፋፈል ይሆናል። በጸሎታችሁና በሐሳባችሁ እንድትደግፉን ከወዲሁ በጌታ ፍቅር እጠይቃችኋለሁ። ፕሮግራሞቻችንን አይታችሁና ሰምታችሁ የክርስቶስን አካል የሚያንጹና ላላመኑ የሚጠቅሙ ሆነው ካገኛችኋቸው ለሌሎች ማካፈልን አትርሱ። ለምክራችሁና ለአስተያየቶቻችሁ ጆሮቻችን ክፍት መሆናቸውን ከወዲሁ ለመግለጽ እወዳለሁ። ኢየሱስ ያድናል፣ ደግሞም በክብር በግርማው ተመልሶ ይመጣል። ጌታ አብዝቶ ይባርካችሁ። ጌታ ቢፈቅድ ዳግም እስክንገናኝ የእግዚአብሔር ጸጋና ሰላም ይብዛላችሁ።